የፈንጣጣ በሽታ በአፍሪካ በከፍተኛ ሁኔታ እየተዛመተ መምጣቱን የኢትዮጵያ ጤናና ስነ ምግብ ምርምር ኢንስቲትዩት ገለጸ።
በኢትዮጵያ HIV ኤድስን የመከላከሉ ዘመቻ ውጤት እያሳየ ነው ተባለ።
በመላ ሀገሪቱ ባለፉት 6 ወራት በእብድ ውሻ ከተነከሱት 2389 ሰዎች መካከል 25ቱ መሞታቸውን የኢትዮጵያ ጤናና ስነ ምግብ ምርምር ኢንስቲትዩት አስታወቀ።
በአንድ በተረገመ ቀን ዓይን ያረፈበትን ልጄን ከቤተሰባችን እንዳንዱ በምንለው ውሻ ተነጠቅኩ። እስቲ ይቅር።
የጤና እጦት አስከፊ ነው። አምራች ዜጋን የሚጫን ሳንካ ነው። የሰው ልጅ ከፈጣን ጉዞ ሊጎትቱት የተደቀኑ የጤና እክሎችን ተፈጥሮ ባደለው የማሰብና የመመራመር ጥበብ መፍትሄ እያበጀላቸው ተጉዟል። በጊዜ ሂደት እየረቀቁ የመጡ የበሽታ አይነቶችን ለመከላከልና ለመፈወስ የሚያስችሉ ምርምሮችን እጅግ በዘመኑ መሳሪያዎች በመታገዝም ማከናወን ግድ ብሎታል። ኢትዮጵያም እንደ ሀገር በቀላሉ በዘመናዊ ሕክምና ሊወገዱ በሚችሉ በሽታዎች ዜጎቿን ያጣችበት ጊዜያት በርካታ ናቸው። ይህን የጤና ችግር በተደራጀና በዘመናዊ መልኩ ተደራሽ ለማድረግ የቀድሞ ፓስተር ደ ኢትዮጵ የዛሬው የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ተመሰረተ።
አሜሪካዊው ዶክተር ቶማስ ላምቤ በ1914 ይህንን ተቋም ሲመሰርቱ በስራቸው ስድስት ነርሶችና አራት ሐኪሞች ነበሩ። ይህ ተቋም እድገቱን እያሰፋ እስከ 1943 የሕክምና አገልግሎት ሲሰጥ ቆይቷል። በ1943 የጤና ሚኒስቴር በአዋጅ ሲቋቋም ያንን ተከትሎ ከፈረንሳይ መንግስት ጋር በተደረገ የሁለትዮሽ ስምምነት የጤና ላቦራቶሪስ አገልግሎቶችና እንዲሁም የተለያዩ የምርምር ውጤቶችን ሲያከናውን ዘልቋል።
እኔ እንግዲህ እዚህ ኢንስቲትዩት የተቀጠርኩት 1975 ነው። ይህም ማለት የዛሬ 35 ዓመት ማለት ነው። በዚያን ጊዜ ሆነ ከዚያ በፊት ኢንስቲትዩቱ ረዥም ዘመን ያስቆጠረ ብቸኛ የሀገሪቱ ላቦራቶሪ እንደነበር ነው።
ፈንጣጣ ለምሳሌ በከፍተኛ ደረጃ እዚህ ኢንስቲትዩት ውስጥ ውጭ ድርጅቶች ባላነሰ እዚህ ኢንስቲትዩት ውስጥ ነበር የሚሰራው። ክትባትም እዚህ ይሰራ ነበር። ክትባቱ ከኛ አልፎ ለሳውዲ አረቢያ፣ ለጅቡቲ ለመሳሰሉ ነገሮች ይላክ ነበርና ከፍተኛ አስተዋጽኦ ነው ያለው።
በቀድሞ ወሎ ክፍለ ሀገር የተከሰተውን የሰውነት አካልን የሚያሳጣ ተላላፊ የእርጎቲዝም በሽታ መንስኤ ማወቅ የተቻለው በዚሁ ኢንስቲትዩት በተደረገ ጥናትና ምርምር ነው። በ1977 በሀገሪቱ የነበረውን ድርቅ ለመቋቋም በተደረገው እንቅስቃሴ ኢንስቲትዩቱ ይበል የሚያሰኙ ስራዎችን መከወን ችሏል።
ጤና ስራዎችን በሙሉ እሱ እንደሚሰራ ነበር። አሁን ያሉ የጤና ድርጅቶች የሉ። የመድኃኒት ቁጥጥር ስራ እዚሁ ኢንስቲትዩት ነበር የሚሰራው። የላቦራቶሪ ቴክኖሎጂስት ተማሪዎች ስልጠናም እዚህ ነበር የሚካሄደው እና ብዙውን ስራ ጤና ነክ የሆኑትን ስራዎች በመስራት ግንባር ቀደም ነው።
እንግዲህ ተቋሙ የተለያዩ ምርምሮችን ሲሰራ የነበረበት ዑደቶች ነበር የነበሩት። መጀመሪያ አካባቢ more የ academic interest ወይም ደግሞ ሳይንስን ከማሳደግ ረገድ የተቃኙ በዛ ዘይቤ የተሰሩ research ኦች ላይ ያተኮረበት ሂደት ነው የነበረው ለተወሰኑ ዓመታት። ግን almost ከ20 ወይም ከ15 እስከ 20 ዓመት ከሚገመት ጊዜ በኋላ አጠቃላይ የኛ የ research አጀንዳችን ከሁሉ በላይ አገሪቷ ምን ትፈልጋለች፣ የኢትዮጵያ የ health system ምንድን ነው gap ኡ፣ ምንድን ነው ችግሩ? ስለዚህ ለእኛ ለፖሊሲ ለስትራቴጂዎቻቸው የሚደግፉ evidence ኦችን ወይም ደግሞ በእውነታ የተረጋገጡ ግኝቶችን ማምጣት ነው።
ጤና የሁሉም ነገር መሰረት ነው። በተስፋ ልጥ የተገመደ ብርታት ነው። በሕይወት ቀለም ያጌጠ እስትንፋስ ነው። የሰው ልጅ ህልሙን ሕያው የሚያደርግበት ኃይል ነው።
በሀገሪቱ በጤና እጦት መዳፍ ውስጥ ላሉ ህሙማን ፈውስ የሚገኘው በእነዚህ እንስሳት ጥናትና ምርምሮችን በማካሄድ ነው። ሁሉም ነገር ከዚሁ ስፍራ ይጀምራል። ለጥናትና ምርምር የተሰናዱት እነዚህ እንስሳት ምቹ የመኖሪያ ስፍራ ተሰርቶላቸዋል። እንደየተፈጥሯዊ ባህሪያቸው የሚበሉት ምግብ ዘወትር ይዘጋጅላቸዋል። አጥኚዎችና ተመራማሪዎች የድካማቸውን ፍሬ የሚለቅሙበት፣ ለሀገራቸው አዲስ የታሪክ ምዕራፍ የሚቀይሱበት፣ የስኬታቸውን ዳና የሚያኖሩበት ቁልፍ ከእንስሳቱ ይገኛል።
ሰው ደም ባንክ ሄዶ ለተጎዱ ሰዎች ደም donate እንደሚያደርግ እነዚህ በጎች donor ኦች ናቸው ነው የምንለው። የእኛ ኢንስቲትዩት የላቦራቶሪ backup ወይም የምርመራ ሪፈራል አገልግሎት ለሁሉም ሆስፒታሎች ስለሚሰጥ ከአንድ በግ እስከ 5 ሊትር ድረስ ተቀድቶ ለላቦራቶሪ በግብአትነት ስለሚቀርብ ነው።
የእብድ ውሻ በሽታ ረጅም ታሪክ አለው። እንደ አውሮፓውያኑ አቆጣጠር በ1271 በፈረንሳይ ሀገር የእብድ ውሻ በሽታ ወረርሽኝ ተከስቶ እንደነበርና በሽታውንም ያዛመቱት ተኩላዎች እንደነበሩ ታሪክ ይነግረናል። ፕሮፌሰር ሪቻርድ ፓንክረስት ኢትዮጵያ ውስጥ ባደረጉት ጥናት በ18ኛውና 19ኛው መቶ ክፍለ ዘመን ሕዝቡ በሽታውን ለይቶ ያውቀው እንደነበር ጽፈዋል። በሽታው የአንጎል ነርቮችንና ጡንቻዎችን በማወክ ሕሊናን አደንዝዞ ሕይወትን ይነጥቃል።
Hippocampus የሚባለው ወጥቷል። አሁን የሚያወጣው brain stem ኡ ነው። አሁን እየሰራ ነው ያለው። ከተለያዩ ግለሰቦችን የነከሱ ውሾች መጥተዋል። ሶስት ናሙና ነው የመጡት። ከሶስቱም ናሙና ከእያንዳንዱ አስፈላጊውን brain stem ከሚባለው፣ hippocampus ከሚባለው እና cerebrum ከሚባለው ቦታ ወስደን ለላብራቶሪ ምርመራ እናደርጋለን ማለት ነው።
ክትባት ከውጭ ልግዛ ስትል በጣም ውድ ነው። በብዛት የሚጠቃው ገበሬው ነው። እሱን ገዝተህ ተጠቀሙ ወይ ገዝቼ እሰጣለሁ ብትል አይቻልም።
ብዙ ጊዜ ሰዎች በውሻ ሲነከሱ ከመናደዳቸው የተነሳ ውሻውን በጥይት ይገሉታል። ሌሎች ደግሞ ቀጥቅጠው ጭንቅላቱን ይገሉታል። ይሄ ደግሞ ለእኛ የላቦራቶሪ ምርመራ በጣም አዳጋችና አስቸጋሪ። ለምን ናሙናው የሚወሰደው ከጭንቅላት ውስጥ ነው።
Rabies ወይም በተለምዶ የእብድ ውሻ በሽታ የሚባለውን ክትባት ነው የምናመርተው። ይህም ክትባት በ rabies ሆነው በተጠረጠሩ ውሾች ለተነከሱ ሰዎች እንደ ሀገር የእኛ ብቸኛ center ነው። እዚሁ እያመረትን እናከፋፍላለን። በጎቹን ለመከተብ የምናዘጋጀው የጥንቸሎች አንጎል ነው። ከጥንቸሎች አንጎል ነው የምናዘጋጀው። ጥንቸሎቹ ላይ ከወጋን በኋላ የጥንቸሎቹን አንጎል እንሰበስባለን። እሱንም lab ውስጥ እናዘጋጃለን። ካዘጋጀን በኋላ የራሱ titer test የሚሰራለት አለ።
ለ50 ዓመት በላይ ለሚቆጠር ጊዜ ኢትዮጵያ ውስጥ የሚሰጠውን የእብድ ውሻ በሽታ ክትባት በብቸኝነት የሚያመርተው ይሄ ተቋም ነው። አንድ ሰው በእብድ ውሻ ቢነከስ ገበያ ላይ ሄደን የምናገኘው ክትባት ይሄ ተቋም ያመረተው ነው እና በየጊዜው ይህንን ክትባት የማሳደግ፣ የማሻሻል፣ የማዘመን ስራዎች ይሰራሉ። ነገር ግን አሁንም እኔና እናንተ በምንነጋገርበት ወቅት ምርቱ የቀጠለበትና በብቸኝነትም ይሄ ለማህበረሰቡ እያገለገለበት ያለ ሂደት ነው ያለው።
በዚህ የህብረተሰብ ጤና አደጋ ቁጥጥር ማዕከል የሚሰሩት ዋና ስራዎች እንግዲህ ማዕከሉ ራሱ የተዋቀረው አደጋ ገና እንደተከሰተ detect የማድረግ፣ እንዲታወቅ የማድረግና ወዲያውኑ ደግሞ በፍጥነት ምላሽ መስጠት ነው። የመስክ የበሽታ ክስተት ጥናት ምርመራም ይደረጋል። Outbreak investigation የምንለው የተጠረጠሩት በሽታዎች በሚኖሩበት ጊዜ በቦታ በመገኘት የበሽታው ሂደት ዝርዝር ጥናት፣ disease outbreak investigation የሚሉት ነገሮች ሁሉ ይካሄዳሉ። በዚህ ጎን ለጎን ደግሞ ይሄንን እንግዲህ የ field ስራ ብቻ ሳይሆን በላቦራቶሪ ደግሞ የሚረጋገጡበት የላቦራቶሪ አገልግሎት ዘርፍም ስራ ይሰራል ማለት ነው።
አገር አቀፍ የሆነ የ measles ና የሩቤላ በሽታ ቅኝት ላይ ይህ ላቦራቶሪ ይሳተፋል። በዚህ ክፍል ግን የምታዩት ፖሊዮ ቫይረስ ከኢትዮጵያ ለማጥፋት ከ20 ዓመት ጀምሮ ያለውን ከበሽተኛ የሚመጣውን ማንኛውም ከ acute flaccid paralysis የሚመጣ የ stool ናሙና የምንመረምርበት ክፍል ነው።
እንግዲህ የህብረተሰብ ጤና አደጋዎች የምንላቸው የተለያዩ ነገሮች አሉ። ወረርሽኞች፣ እነዚህ disasters፣ ይሄ በከፍተኛ አደጋ የሚፈጠሩ እንደ ጎርፍ፣ ድርቅ፣ የመሬት መንቀጥቀጥ የመሳሰሉት ወይም ደግሞ በጦርነትም በግጭት ጊዜ የሚፈጠሩ ወገኖች ሲፈናቀሉ ወይም ቀጥታም አደጋ ሲደርስባቸው እነዚህን የሚመለከቱ ነገሮች ናቸው። እንደ ሀገር እየተሰሩ ያሉ የተለያዩ ስራዎች አሉ። ግን የኛን ኢንስቲትዩት በዋናነት የሚመለከተው ምንድነው? የቅኝት ስራዎችን የመስራት፣ የቅድመ ዝግጅት ስራዎችን የመስራት፣ አደጋዎች ከመፈጠራቸው በፊት እንዳይደርሱ ወይም ደግሞ የሚያስከትሉት ጉዳት ከፍተኛ እንዳይሆን ለመቀነስ ወይም ከተቻለ ደግሞ ሙሉ በሙሉ ለመቀልበስ ስራ ይሰራል። አደጋዎች፣ የህብረተሰብ ጤና አደጋዎች፣ ወረርሽኞች በተከሰቱ ጊዜ ደግሞ ወረርሽኞቹን የሰው ህይወት ሳያጠፉ፣ የሰው ህይወት ላይ ጉዳት ሳይደርስ ለማቆም እና ለመቆጣጠር ይሞክራል። የቅድመ ዝግጅት ስራዎች ላይ ከመስራት ባሻገር የአደጋን ወይም ደግሞ ወረርሽኝን፣ ድንገተኛ አደጋን ወይም ወረርሽኝን መቋቋም የሚችል ወይም ለዛ የማይበገር የጤና ተቋማትን መስራት፣ ይሄ resilient health system የሚባል አለ። ያንን መፍጠር ነው አንዱ ትልቁ እንደ initiative ይዘን አሁን እየሰራ ነው ያለ ነው።
በተለይም የብዙሃኑን ሕይወት ሲቀጥፍ ለነበረው የወባ በሽታ ለኢትዮጵያውያን ብቻ ሳይሆን ለአፍሪካውያንም የጤናቸው መድን መሆን የቻለ ተቋም ነው። የበሽታውን ስርጭት በይበልጥ ለመቀነስና ለመከላከልም ተልሞ እየሰራ ነው።
ወባ ለመቆጣጠር ሀገራችን ውስጥ አጎበር ይሰራጫል። አጎበሩን በየጊዜው እየሄድን sample እየወሰድን፣ sample ኡን እያመጣን እዚህ በእነዚህ mosquito ዎች test እናደርገዋለን። አንዱ ይሄ ነው። ሁለተኛው ደግሞ ምንድነው? ቤት ውስጥ አሁንም ወባን ለመከላከል ቤት ውስጥ ርጭት ይካሄዳል። በኢትዮጵያ ውስጥ አሁን ወደ ሶስት አይነት ኬሚካሎች ርጭት ያደርጋል ጤና ጥበቃ ማለት ነው። ጤና ጥበቃ ሚኒስቴር በመላው ወባማ በሆነው አካባቢ እና ልክ እንደ ቅድሞ አጎበር ሲገባ መጀመሪያ test እንደሚደረገው ሁሉ ኬሚካሉ ከመግባቱ በፊት እዚህ test እናደርገዋለን፣ በእነዚህ mosquito ዎች ማለት ነው።
ቀደምት ኢትዮጵያውያን ተፈጥሮን በባህላዊ መንገድ እየተጠቀሙ ለጊዜያዊ ሕይወታቸው ማቆያ መንገድ ቀይሰዋል። ገሚሶቹም የቀሰሟትን የእውቀት ፍሬ ለወገናቸው ለማካፈልና መድኃኒት ለማግኘት ደክመዋል። ኢትዮጵያ ሰፊ የብዝሃ ሕይወት ባለቤት ብትሆንም ባህላዊ መድኃኒቶችን አዘምኖ የመጠቀም ባህሏ ዝቅተኛ ነው። የዓለም ጤና ድርጅት መረጃ እንደሚጠቁመው 100 ሚሊዮን አውሮፓውያን ለባህል መድኃኒት ቅድሚያ ይሰጣሉ። 80% የሚሆነው የአፍሪካ ሕዝብ የባህል መድኃኒት ተጠቃሚ ነው። ቻይና በባህላዊ ሕክምና በዓመት በአማካኝ 83.1 ቢሊዮን የአሜሪካ ዶላር ታገኛለች። የደቡብ ኮሪያ ገቢ ደግሞ ከ7.4 ቢሊዮን ዶላር በላይ ደርሷል። የኢትዮጵያ የሕብረተሰብ ጤና ኢንስቲትዩትም ለመድኃኒትነት የሚውሉ እጽዋቶችን በመለየት ምርምሮችን ያደርጋል። ይህቺ ጠባብ መሬትም በጤና እጦት ለሚሰቃዩ ፈውስ የሚወለድባት ስፍራ ናት።
እጽዋቱ በምን አይነት ሁኔታ ይበቅላል፣ እንደገና ደግሞ ጥሩ ምርት የምናገኘው በየትኛው የአየር ሁኔታ ነው። ምናልባት ጫካ ሄደን ከሰበሰብነው ይልቅ እዚህ እየተከልነው yield ኡ ወይም ውጤቱ በብዛት የሚሆንልን ከሆነ እሱን እሱን እናያለን እና ጠቅላላ የእጽዋቱን history ታሪክም ለመንገር በዚህ የአየር ሁኔታ ማብቀል እንችላለን፣ እናበቅላለን ማለት ነው። ለዛ ነው ይሄ botanical garden የምንጠቀመው። አገሪቱ ውስጥ claim ያላቸው plant ኦች በሙሉ process ይደረጋሉ።
ኢንስቲትዩቱ እጽዋቶችን ከሳይንሳዊ አሰራር ጋር በማዛመድና መርዛማነታቸውንም በመለየት መድኃኒቶችን ይቀምማል። የውጭ ምንዛሬን ለማስቀረት በራሱ አቅም እጽዋቶች ላይ ጥናትና ምርምሮችን ያካሂዳል።
እነዚህ አይጦች ለስኳር በሽታ ፍቱንነት መድኃኒት ለማረጋገጥ የተዘጋጁ ናቸው። ምግባቸውም በስኳር በሽታ እንዲያስይዛቸው ተደርጎ high fat food የሚባል አለ። እሱን ተመግበው ከዛ በኋላ ይሄን ከወር 15 ቀን ከ2 ወር በኋላ ይሄን ምግብ ከጨረሱ በኋላ ሌላ ኬሚካል ደግሞ ይሰጣቸዋል። የስኳር መጠናቸው ከፍ እንዲል ማለት ነው። ልክ የስኳር መጠናቸው ከፍ ካለ በኋላ ከመስክ የመጣውን እጽዋት የፈዋሽነት አቅሙን እናያለን።
እንስሳት ላይ ተሞክሮ ለምን በሽታ ሊረዱ ይችላሉ ተብሎ ከታወቀ በኋላ በታብሌት ብናረገው ነው ወይ በካፕሱል ብናረገው ነው ወይ በሽሮፕ ብናረገው ወይ በሚቀባ ብናረገው ይህን የሚወስነው የያዘው ኬሚካልና ለምን በሽታ ሊሆን ይችላል የሚል እዛ ያገኘው ፍንጭ ነው ማለት ነው። በተለይ ይሄ dermatology የባክቴሪያና የፈንገሱ በጣም ጥሩ ውጤት ስላሳየ almost protocol ተዘጋጅቶ ሰው ላይ ለመሞከር ready የሆነ ነው አንዱ product ማለት ነው እሱ።
HIV ኤድስ ዛሬም ስጋት ሆኗል። በኢትዮጵያ የበሽታውን ስርጭት ለማወቅ በተለያየ ወቅት ጥናት ተደርጓል። የበሽታውን አይነት ለማወቅ በተካሄደው ዘመቻ በዓለማችን ከሚገኙ ዝርያዎች 99% C የተባለው በኢትዮጵያ በስፋት እንደሚገኝ ጥናቶች ያመላክታሉ። የኢትዮጵያ የሕብረተሰብ ጤና ኢንስቲትዩትም ከሚመለከታቸው አካላት ጋር በመቀናጀት የስርጭቱን መጠን ለማወቅ ጥናት አድርጓል። ዘመናዊ ቴክኖሎጂዎችን ወደ ሀገር ውስጥ በማስገባትም ታካሚዎች በውስጣቸው ያለውን የቫይረስ መጠን አውቀው ራሳቸውን እንዲጠብቁ እየሰራ ይገኛል።
በዚህ ክፍል ውስጥ በዋናነት የሚሰሩት hematology እና immunology test ኦች ናቸው። Immunology ብዙ ጊዜ በዋናነት የምንጠቀምበት CD4 ለ HIV positive ለሆኑ ታካሚዎች ለክትትል እንዲያመቻቸው CD4 የሚባል test አለ። እሱ ነው የሚሰራላቸው። ከዛ በተጨማሪ ግን ሌሎች research ጋር የተያያዙ ስራዎችን እንሰራለን።
በ high technology የሚሰሩ like እንደ HIV viral load እና early infant diagnosis የምንላቸውን የላቦራቶሪ ምርመራዎችን በመስራት ለህብረተሰቡ አገልግሎት እንሰጣለን። በተለያዩ የሀገራችን ክፍል ለሚገኙ የሕክምና ላቦራቶሪዎች ስልጠናዎችን በማዘጋጀት ባለሙያዎችን እያበቃን ወደ ስራ እናሰማራለን።
ላለፉት 6 ወራት የደም ካንሰር ምርመራ ሙከራ ላይ ቆይተናል። ለተወሰነ ጊዜ አሁን በተለያዩ የግብአት እጥረት ምክንያት ትንሽ ለማቆም ተገደናል። አሁን ዞሮ ዞሮ ግን በዋናነት የደም ካንሰር CD4 እና hematology ስራዎች ይሰራሉ፣ ከ research ኦች በተጨማሪ ማለት ነው። በተለይ research ኦቹ ለፖሊሲ አውጪዎች ግብአት የሚሆኑ፣ ለጤና ጥበቃ ሚኒስቴርም ሆነ ለሌሎች ፖሊሲ አውጪዎች፣ ለሚመለከታቸው አካላት ግብአት የሚሆኑ ውጤቶችን እየሰራን እንሰጣቸዋለን ማለት ነው።
Double burden country እየተባለች ነው ኢትዮጵያ አሁን፣ ሁለቱም ጫና ተላላፊም ተላላፊም ያልሆነ በሽታ ያለባት ሀገር። እነዚህን ነገሮች በፖሊሲም በስትራቴጂም በአገልግሎትም ለመደገፍ ምርምርና ጥናት በጣም ወሳኝ ነው። ምክንያቱም ሁሉንም ነገር address ማድረግ አይቻልም። ያው እንደ ሶስተኛ የዓለም ሀገር በኢኮኖሚም በዝግጁነትም ሁሉንም አንድ በአንድ ማድረስ ስለማይችል prioritize ማድረግ አለብን። የትኛው ነው ቅድሚያ መሰራት ያለበት ተብሎ በፖሊሲም በስትራቴጂም መቃኘት ስላለበት ለዚህ የጥናትና ምርምር ውጤቶች እጅግ በጣም strategic ጠቀሜታ አላቸው። በዛም መሰረት የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የፌዴራል ጤና ጥበቃ technical arm ነው። ይህንን የ research የምርምርና ጥናት ውጤቶችን እንደ ግብአት በመስጠት በተጨማሪም ደግሞ በዓለም አቀፍና በሀገር አቀፍ ደረጃ ቃል የተገባባቸው ወይም commitment የተገባባቸው በርካታ ስራዎች አሉ። በተለይ ትላልቆቹን የበሽታ ስርጭቶች የሳምባ ነቀርሳን፣ የኤችአይቪ ኤድስን እና የወባን ስንመለከት በ2030 ለማጥፋት ከዓለም ላይ በተገባው ቃል መሰረት ያው ኢትዮጵያም የዓለም አካል ሆና ያንን ተገብራለሁ ብላ ፈርማለች። እነዚህ ነገሮች በጥናትና ምርምር ካልተደገፉ የምንፈልገው ውጤት ላይ መድረስ አይቻልም።
በ2003 የወጡ መረጃዎች እንደሚጠቁሙት በዓለም ከፍተኛ የቲቢ በሽታ ስርጭት ካለባቸው 22 ሀገራት ኢትዮጵያ 9ኛ ደረጃ ላይ ተቀምጣለች። በሀገሪቱ በከፍተኛ ሁኔታ ተንሰራፍቶ ለነበረው የቲቢ በሽታ ዘላቂ መፍትሄ ለማበጀት ኢንስቲትዩቱ ችግር ፈቺ ጥናቶችንና ምርምሮችን በማድረግ ውጤታማ ስራዎችን አከናውኗል።
ከ5 ከ6 ዓመታት በፊት የነበረው በኢትዮጵያ ውስጥ በተለይ አዲስ አበባ ላይ ይሄን ላቦራቶሪ ጨምሮ ሁለት ላቦራቶሪ ብቻ ነበር የነበሩት። በጤና ጥበቃ ሚኒስቴርና በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ልዩ ድጋፍ capacity building አገልግሎት በመስጠት የላቦራቶሪዎቹ ቁጥር ወደ 10 እንዲደርሱ፣ በተጨማሪም ደግሞ አሁን በቅርብ የሚከፈቱ ሌሎች ተጨማሪ ላቦራቶሪዎች ይኖራሉ። እነዛ ላቦራቶሪዎች የ TB culture DST አገልግሎት እዛው በአቅራቢያው ላሉ ታካሚዎችና ለ health facility ዎች አገልግሎት እንዲሰጡ ተደርጓል ማለት ነው።
የ drug resistance TB የሚባለውን ምርምር ማካሄድ ሌላው ትልቁ ፕሮጀክት ነው እዚህ ቤት ውስጥ ሲካሄድ የነበረው። በመጀመሪያው፣ በሁለተኛው፣ አሁን ደግሞ ሶስተኛውን እያካሄድን ነው። እነዚህን ምርመራዎች አካሂደናል። እንደ ሀገር እንግዲህ ከመጀመሪያው ጀምሮ በበሽታ ከዚህ በፊት ተይዘው በሚያውቁና ተደጋግሞ በተያዙ ሰዎች መሀል ያለው የመድኃኒት ብግርነት ስርጭት ማወቅ ተችሏል። በህፃናት ላይ፣ ከሳምባ ውጭ በሆኑ የቲቢዎች ላይ የሚካሄዱ ምርመራዎች አሉ። እነዚህ በሂደት ያሉና ውጤታቸው ገና ያልታወቀ ግን ተስፋ ሰጪ ውጤት ያላቸው የምርምር ስራዎች ናቸው እየተካሄዱ ያሉት።
ከፍተኛ ቴክኖሎጂ የሚፈልጉትን የላቦራቶሪ ምርመራዎች መጀመርና በተመጣጣኝ ዋጋ ለህብረተሰቡ አገልግሎቱን መስጠት ነው። ሌሎች ላይ ምናልባትም በከፍተኛ ወጪ አገልግሎት እየተሰጠ ሊሆን ይችላል። በመንግስት ተቋማት ደረጃ ግን የአገልግሎት እየተሰጠ ስላልሆነ hepatitis B፣ hepatitis C፣ cytomegalovirus እና HLA typing ን በላቦራቶሪያችን ለማስጀመርና service ኡን ለመስጠት እየተዘጋጀን ያለ ነው።
እንደ ቲቢ ላቦራቶሪ እንግዲህ ይህን የጥራት ቁጥጥር ለማካሄድ ምርምርም ለማካሄድ ራሱ በጥራት ቁጥጥር ስርዓት ውስጥ ያለፈ ላቦራቶሪ መሆን አለበት። በዚህ አግባብ እንግዲህ እዚህ ጋር እንደሚታየው የ WHO Afro Stepwise Laboratory Quality Improvement Process Towards Accreditation በሚል ተቋም ወይም African Society for Laboratory Medicine በሚባል ተቋም አስፈላጊው ግምገማ ተደርጎለት የሶስት ኮከብ ደረጃ ያገኘበትና በጥራት ስራዎቹን ለመስራት አግባብነት ያለው ተቋም መሆኑን ማረጋገጫ ሰርቲፊኬት ነው። እንዲሁም በሀገራችን የብሔራዊ አክሪዲቴሽን ጽሕፈት ቤት ወይም ኢናው እየተባለ በሚጠራው አስፈላጊው ቁጥጥር ለምንሰጠው የ GeneXpert አገልግሎት ግምገማ ተደርጎለት በዚሁም ደግሞ የእውቅና ሰርቲፊኬት ያገኘበት አግባብ ነው ያለው። እንግዲህ ጥራት የአንድ ጊዜ ስራ አይደለም። በቀጣይነትም እንዲሁ በሌሎችም ዘርፎች እውቅና ለማግኘት ስራዎች እየተሰሩ ነው ያለው።
ይህንኑን ኢንስቲትዩት የሚመስሉ ላቦራቶሪዎችን ማቋቋም እንደ አንድ ዋነኛ ስትራቴጂ አድርጎ ከ1974 ጀምሮ እስከ ዛሬ ድረስ ባለው ጊዜ ውስጥ 13 የክልል ላቦራቶሪዎችን አቋቁሞ እኛ የምንሰጠውን አገልግሎት የመሰለ አገልግሎት እየሰጡ ይገኛሉ።
የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ስራዎች በአንድ ማዕከል የታጠረ አይደለም። የጤና ልህቀት ለእያንዳንዱ ማህበረሰብ ብሎም ግለሰብ እንዲደርስ የምርምርና የላቦራቶሪ ስራዎች ከፌዴራል እስከ ክልል፣ ከክልል እስከ ወረዳ የሚደርሱ ተቋማት ለማደራጀት ብዙ ርቀት ተጉዟል።
አሁን እንግዲህ አዳማ ያው አሁን ከጠቀስኳቸው 13 የክልል ላቦራቶሪዎች አንዱ ነው። አንዱና አንጋፋም ነው።
ከዚህ አዲስ አበባ 100 ኪሎ ሜትር ነው። ከዚህ ወደ 100 ኪሎ ሜትር በሽተኛውን ከማጓጓዝ ላቦራቶሪዎች በክልል ደረጃ ማቋቋማቸው ለህብረተሰቡ የህብረተሰቡን ፍላጎት ለማሟላት ወሳኝ ነው ለማለት ባጭሩ።
እዚህ ውስጥ እንግዲህ ከዛ የፋሲሊቲዎቹ ወይም ከተቋማት የሚመጡ የተለያዩ ናሙናዎች እዚህ መጥተው ይሰራሉ። እነኝን ለይቶ እያንዳንዳቸው የበሽታውን አይነትና ያን በሽታ ሊያጠፋ የሚችል መድኃኒት ሁሉ መጠቆም የሚያስችልና ጥሩ ውጤት፣ በሽታን ለማከም የሚያስችል ውጤት የሚወጣበት ላቦራቶሪ ነው ማለት ነው። ስለዚህ ይሄ lab ብዙ ያው ልምድ ያላቸው expert ኦች አሉበት።
የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት በሚል መጠሪያ 2006 ላይ በአዋጅ ሲቋቋም ከተሰጡት ተግባራትና ኃላፊነቶች መካከል የጤናና ስነ ምግብ ችግሮች ላይ ምርምር ማድረግና ሳይንሳዊና ቴክኖሎጂያዊ ዕውቀትን በማመንጨት፣ በመቅሰምና በማሰራጨት የህብረተሰቡን ጤና ማሻሻል ነው። ተቋሙ የተጣለበትን ኃላፊነት ለመወጣት በስነ ምግብ ላይም የተለያዩ ምርምሮችን ያካሂዳል።
የአካባቢ ላይ የሚያመጡ የውሃ research ኦችን ነው የምንሰራው፣ ምርምሮችን ማለት ነው። እነዚህ ምርምሮች ሁለት አይነት ነው የምንሰጠው። አንደኛ በዚሁ በእኛው በ EPHI ምርምር የሚደረጉ አሉ፣ ራሳችን research የምንሰራባቸው ማለት ነው። ሌላኛው እንደገና customer ኦች፣ ደንበኞች የሚያመጡት ውሃ አለ። ያንን ውሃ ምንድነው ተመራምረን ይህን ያህል ይህን ያህል content አለው ወይም መጠን አለው ብለን እንሰጣቸዋለን ማለት ነው።
የአመጋገብ ስርዓቱ የተስተካከለ ትውልድ ለመፍጠር ሁለት መንገድ አለ። አንድ፣ እየተመገበ ያለው ምግብ ምንድን ነው የሚለውን ማወቅ ያስፈልጋል። ሁለተኛ ደግሞ ያለበት ደረጃ ምን ላይ ነው? ያለበት ደረጃ ለማወቅ የደም፣ የሽንት ናሙና፣ biological sample የሚባሉ ናሙናዎችን ወስዶ ማወቅ ይቻላል። ያለንበት ደረጃ ምንድን ነው የሚለውን። ሁለት ደግሞ ያንን deficient መሆኑን ካረጋገጥን በኋላ ምግቦችን ወስደን የትኛውን ምግብ ቢመገብ የተሻለ ነው የሚል
በስርዓተ ጤናው በኩል እንደ ግብአት ናቸው ለምናስባቸው እንደ የጤና ባለሙያ ከትምህርትና ስልጠና ጀምሮ ያለው ሁኔታ እንዴት እንደሆነ፣ አመዳደቡ እንዴት እንደሆነ፣ ሁለተኛው ደግሞ የመድኃኒት ማለት ደህንነቱን የጠበቀ መድኃኒት፣ ፍቱን የሆነ መድኃኒት እንዴት አድርጎ በሀገር አቀፍ ደረጃ ይሰራጭ እንደሆነ ይህን ያለውን ሁኔታና የሕክምና መገልገያ መሳሪያዎችን ጭምር የሚያጠና ነው። እንደ ግብአት አድርገን የምናስባቸው እንግዲህ ሶስቱ፣ ተጨማሪ ደግሞ የጤና በጀት አለ። በጀቱ የጤናው በጀት በምን አይነት አገልግሎት ላይ እንዳለና የጤናው በጀት ደግሞ የበለጠ ለህብረተሰቡ ጥቅም እንዲሰጥ፣ ለሁሉ ተደራሽ እንዲሆን የሚሆነው ለምሳሌ የጤና ኢንሹራንስ አለ። የጤና ኢንሹራንስ የሚመሰረትበትንም ጭምር የሚያጠና ነው።
በሀገሪቱ ያለውን የጤና ሽፋን ይበልጥ እንዲስፋፋ የአጥኚዎችና ተመራማሪዎች ተሳትፎ በእውቀት ማገር መደረጀት ይኖርበታል። የኢትዮጵያ የሕብረተሰብ ጤና ኢንስቲትዩትም ጥናትና ምርምራቸውን ለሚያካሂዱ የዩኒቨርሲቲ ተማሪዎች፣ በሀገር ውስጥና ከሀገር ውጭ ለሚገኙ ምሁራን የሀገራቸውን ችግር እንዲፈቱ ምቹ አጋጣሚን ፈጥሮላቸዋል። ንቁና አምራች ዜጋን ለመፍጠር በሚደረገው ሀገራዊ እንቅስቃሴ ኢንስቲትዩቱ የሰራቸውና እየሰራቸው ያሉ ስራዎች ከሀገር አልፈው ለአህጉሪቱም ኩራት መሆን ችለዋል። ቅድሚያ በሚሰጣቸው የጤናና ስነ ምግብ፣ ጥራት ያለው የላቦራቶሪ አገልግሎትና ለተመራማሪዎችና ባለሙያዎች የአቅም ግንባታ ስልጠናዎችን ይሰጣል። በቀጣይም በአፍሪካ በህብረተሰብ ጤና የልህቀት ማዕከል ለመሆን ራዕይ ሰንቆ እየሰራ ይገኛል።